ኤልያስ በጣም በጣም መከበር ያለበት ልጅ ነው። እግዚአብሔር ደግሞ ይባርከው። እግዚአብሔር ደግሞ እድሜና ጤና ይስጠው። ይህን ብቻ ለማለት ነው የደወልኩት።
ከምንም ጋር አይወዳደርም። ኤልያስ ጥሩ ሰው ነው። በጣም ነው የሚያከብረኝ። ሲያዘኝም በአክብሮት ነው።
ያው የአዲስ አበባ ልጅ ነህ?
አዲስ አበባ ልጅ ነው። ያው የመርካቶ እንግዲህ አዲስ ከተማ።
የት አካባቢ? መርካቶ ዋናው።
አዲስ ከተማ አብነት አካባቢ እዛ ነው።
ኤልያስ በጣም ነው ማደንቅ፣ በጣም ነው ማከብርህ። በጣም ለዚች ሀገር ሙዚቃም ያው ላለው ለሙዚቃ እድገት ለከፈልከው መስዋዕትነት በእውነት ከልብ ነው ማመሰግነው። ሙሉ ህይወት ለዚህ ሰጥተህ ለምታደርገው ነገር በጣም ነው ማመሰግንህ።
ኤልያስ በጣም በጣም ሲበዛ ቀልደኛ ሰው ነው።
ምንድን ነበር የተማርከው?
ቼሎ major።
ከቼሎ ወደ ጊታር?
No, ጊታር ከዛ በፊት ነው።
ከዛ በፊት አዎ።
በ13 ዓመቴ እንግዳ እንዳልኩ ጊታር ሳይ ነው ያደግኩት። ስለዚህ ጊታር ደግሞ personally ተገዛልኝ ቤት ማለት ነው። የሆነች የራሻ ጊታር ተገዛችልኝ ማለት ነው። ከዛ በእሷ ነው እንትን ያልኩት።
ሰርጸ እንዲያውም አንዴ ምንድን ነው ያለው፣ ስቱዲዮ ብዙ ቀናት ከመቆየቱና ውጪውን ካለማየቱ የተነሳ ልክ ውጪ ወይ ለምሳ ወይ ለቡና ሲወጡ ይሄ ትክክለኛ ሰው የሚራመድበትን እርምጃ ሁላ miss ያደርገዋል። አንዳንድ ጊዜ ይሄ ከሆነ ህመም ሲሻላችሁ መሬት የሚርቃችሁ ነገር አለ አይደል? ስትራመዱ እንደዛ አይነት አረማመድና ይሄ ብርሃኑን የመቀበል፣ በአይኑ ብርሃኑን ለመቀበል የመቸገር ጭምር ችግር አይበት ነበር ይላል።
የሚወደው መኮሮኒ ፓስታ ይወዳል። በቃ ሳታስበው የሆነ ደስ የሚል ነገር ሰርታ ስታቀርብለት አስረሳስተ ይበላል። ያችን ነው የበላትን ደግሞ አንድ ሳምንት አንድ ሁለት ሳምንት ተከታትሎ መብላት ይወዳል። መኝታ ግን ብዙ ጊዜ አይተኛም። እሱ አንዳንዴ 3 ቀን ጠቅላላ የማይተኛበት ጊዜ አለ።
እኔ ኤልያስ በጣም በጣም እምወድህ እማከብርህ አቀናባሪ፣ የሙዚቃ ደራሲ፣ ዜማ ደራሲ፣ ግጥም፣ በቃ በሁሉም የተሳካለት ሙዚቀኛ፣ ምን ብዬ እንደምናገር አላውቅም። አስተማሪም ነው ይላሉ። እሱ ጋር ስቱዲዮ ገብተው ሙዚቃቸውን ሰርተው የወጡ ሰዎች ኤልያስ መልካ አቀናባሪ ብቻ አይደለም፣ ግጥምና ዜማ ደራሲ ብቻ አይደለም፣ አስተማሪም ነው ይላሉ።
ጠዋት ትንሽ ነገር ቢበላ ነው፣ እሱንም በብዛት አይበላ። ቁርስ ምሳሌ ያዘወትራል። እራት ብዙም አይደለም። አንኳኩቼ ኧረ ምግብ ደርሷል ቁርስ ብላ ምናምን የምለው ልጨርስ ብዬ ነው። ከበላው እንቅልፌ ይመጣል፣ ከበላው ደክማለው የሚል የነበረው።
ትምህርት ብዙ ደስተኛ አልነበርኩም። ምን ያው መማር ስላለብን እና 11ኛ ክፍል ስደርስ ለመጀመሪያ ጊዜ እንትን የያሬድ ትምህርት ቤት orientation ገባው ማለት ነው። ከዛ በፊት የጊታር እጫወት ነበር። ከዛ በኋላ ያሬድ ስገባ ለመጀመሪያ ጊዜ ደስ አለኝ ትምህርት ቤት ማለት ነው። Orientation ለክረምቱ ተምሬ ተመልሼ በጋ ወደ 12ኛ ክፍል ለመጨረስ ለመመለስ ነበረ። ያሬድ ትምህርት ቤት ስገባ በቃ ደስ አለኝ በጣም።
ማን ነው ሰራተኛ፣ የቤት ሰራተኛ ቁጭ ብለሽ ይሄንን እስቲ አስተያየት ስጭኝ የሚል አንዳንድ ቤት ሊኖር ይችላል፣ አንዳንድ ቤት ላይኖር ይችላል። ግን እሱ እንዴት ነው ብሎ ሁሉን ነገር ይጠይቀኛል፣ ያማክረኛል፣ እንደ እህቱ አድርጎ ማለት ነው። እኔም ብቻ አይደለም ቤት ውስጥ የሚያከብረኝ፣ ሁሉንም ሰው ትንሽም ትልቅም ሳይል ዝቅ አያደርግም።
አስተያየት እንኳን አይደለም። እኔ lately ነው ቴሌቪዥኑን የከፈትኩት። ሳየው በጣም ነው የገረመኝ። በጣም ነው የምወደው ኤልያስ መልካን።
አመሰግናለሁ።
በጣም ከብዙ ዓመት በፊት ነው እኔ ልጅ እያለሁ ሐዋሳ ከጽዮን የሙዚቃ ባንድ ጋር መጥቶ ይጫወታል። የሆነ ባንድ ነበራቸው እነ ዮሐንስ ጦና ምናምን ያሉበት። ያኔ እሱን አይቼ ጊታር ጀመርኩኝ። አሁን እኔ ጊታሪስት ሆኛለሁ።
ሰው ወደደው አልወደደው የሚባል ነገር፣ ባይወደው ምናምን የሚባል ነገር የለም። ካልወደደው ካሴቱ ወድቋል ማለት ነው። ስለዚህ ካሴት ወደ ህዝብ ሲወጣ ሰው መስማት አለበት። ሰው ካልሰማው ያ ካሴት መጥፎ ነው ማለት ነው።
ስንታመምም ቅጣታችን ነው። ተቀጥተን ደግሞ እንድናለን ነው የሚለው። እንድናለን፣ ወደ ቦታችን ድነን ደግሞ ወደ ጸሎት ነው መግባት ያለብን የሚለው እና ቅጣቴ ነው አዎ ይላል። እና ያሳዝናል። ህመሙ በጣም ያሳዝናል። እስከ መቼም አይረሳኝ ነው። እስከ መቼም ሰው ሲታመም እኔም ለሰው አዝናለሁ። ግን በቃ በጣም ነው የእሱ ነገር ደግሞ በጣም በጣም ከአንጀቴ ነው የሚያሳዝነው። እስከ መጨረሻ አይረሳኝም።
አንድ ጓደኛው ሲያጫውተኝ ያው የስኳር ህመም ነበረበት እንደምታውቁትና የስኳር ህመም እንዳለብህ እንዴት አወክ ብሎ ጠየቀው። እና እሷ እንዳለችው ሚዲያ አልፎ አልፎ ይከታተላል። እና አንድ ቀን በኢትዮጵያ ቴሌቪዥን ጤናዎ በቤቶ የሚባል ፕሮግራም እያየሁ አለ እና የስኳር በሽታ ምልክቶች ብላ አንዲት ዶክተር ትናገራለች አለ። እና በቂ እረፍት የማይወስድ፣ ምግብ የማይወስድ፣ እንቅስቃሴ የማያደርግ፣ እንደዚህ እንደዚህ ሱሶች ያሉበት እና ስትዘረዝር ከራሱ ጋር እያገናኘ እሱ tick tick ያደርጋል ማለት ነው ያለበትን ቦታ። እና ሲባል የቀራት ምልክት ብላ የተናገረችው ሙዚቃ የሚያቀናብር ሰው ማለት ነው አለ። ሌላው ሁሉ ከኔ ጋር ይሄዳል አለና በሚቀጥለው ቀን ሄጄ check ተደረግኩ እና ስኳር እንዳለብኝ አወቅኩ የሚል ትንሽ ቀልድ የሚመስል ገጠመኙን አንስቷል።
ያው ይተኛል፣ ስራ ላይም ይሆናል። ስልኩን አይከፍትም ወይኔ ይዘጋዋል፣ ዘግቶ ይተኛል። እና በዛን ጊዜ በአብዛኛ እኔ ጋ ነው፣ እኔ ነኝ መልእክት የምቀበለው። በስልክ በጣም ጭንቅንቅ ያለ ነበረ። ስራ ራሱ ስሰራ በጆሮ ይዤ ወጥ እየሰራው ራሱ ስንት ጊዜ ነው ወጥ ውስጥ ስልኬ ራሱ የሚወርቅበት ጊዜ ነበረ።
ከዛ ከዩኒቨርሲቲ እየወጣው ነው መኪና ውስጥ ሆኜ ዜማውን ማሰላሰል ወዲያውኑ ደወልኩለት ለታምራት። ከዛ ታምራት ዛሬ በቃ የምንሰራው ስራ አለ እና ቤት አልኩት። ከዛ ቤት መጣ። ከዛ አንድም ሰው እንዳይቀር ግብዣ ለቤቴ፣ ሌላ አዲስ ምዕራፍ ሊይዝ ነው ህይወቴ፣ ይሄ ውድሜ ለሷ በፍቅር አምሮ ጎኔ፣ እኔም ወግ ደረሰኝ አይኔ ላይ ነው አይኔ። ይህንን ሰራው፣ በጣም ደስ አለኝ እኔም ይህንን በመስራቴ። ከዛ ይሄንን ማንም ሰው አቀናብርም አልኩት። ኤልያስ መልካ ነው የሚያቀናብረው አልኩት። Because he feel ምን ልትል እንደፈለክ ያውቃል።
ሸራተን ይዞኝ ሄደዋል። ከምንም አይለየኝም፣ እንደ እህቱ ነው። ተጋበዝኩኝ ለእንትን አውታር ምርቃት ነበረ እና ለዛ ነው ተከብሬ በስነ ስርዓቱ እዛ ነው የወሰዱ። አለየኝም፣ ከሁሉም እንደ ሰራተኛ አላየኝም። አክብሮኛል። አምላክ አክብሮ በገነት ያኖር።
እዚህ ይለኛል። እራትም አብረን በላን፣ ገባን ስቱዲዮ። ስለምንድን ነው የምትሰሩት ምናምን አለ። ኤልዬ ምን መሰለህ አልኩት። እኔ እንግዲህ በደንብ feel እንዲያደርገው ነው። ኤልዬ ምን መሰለህ ነገርኩት። አስተማሪ ምናምን በጣም ደስ አለው። እሱም እንትን really ልክ እኮ ነህ ምናምን አለኝ። እዛ አሁን እኔ የምፈልገው ምን አይነት ሰው መሰለህ፣ ምን አይነት ሙዚቃው እንዲናገርልኝ የምፈልገው፣ እሺ እሺ ምናምን እያለ እየሰማኝ፣ ድሮ ልጅ ሆነን ንግስ ሲኖር ክፍለ ሀገር በተለይ ድግስ ያላቸው ሰዎች አራት መንታ መንገድ ላይ ቆሙና የሚመጣውን ሰው እንደው እባካችሁን ስለ ስላሴ ስለ ስላሴ ጸበል ቅመሱልኝ ስለ ስላሴ እያሉ እየለመኑህ ነው የሚያስገቡ። ከዛ ስትገባ ደግሞ ሰው እዛ ውስጥ የሚያስተናግደው አለ ምናምን፣ ከጀርባ ደግሞ ሽንኩርት የሚከትፉ ምናምን ብዙ በቃ ደጋሹ ድንኳኑ ሰው ትርምሶ አለ አይደል? ልክ ያን character ኡን እዛ ላይ አንድም ሰው እንዳይቀር ግብዣ አለ ቤት የሚለውን ሰውዬ መካከል ላይ ቆሞ ስለ እግዚአብሔር ጸበል ቅመሱልኝ እንደሚለው አይነት አርግልኝ አልኩት። ከዛ ይህንትኑ ደግሞ ስትገባ ድንኳን ተተክሎ ሽንኩርት እየተከተፈ ምናምን ምናምን እንደዛ ቢሆንልኝ ምናምን ስለው አለ ሀብታሙ የሰውየውን ያው እንግዲህ የሚጠራውን ሰውዬ በድምፁ እንትና ያምጣው አለ ታምራት። ይህ ሽንኩርት ምናምን መክተፍ ምናምን ያልከውን በሪትም በምናምን እናመጣዋለን፣ ግን በሙዚቃ እንዴት ነው ድንኳን የምተክለው? ሀብታሙ በሙዚቃ ድንኳን አይተከልም።
የሕይወት አጋር ላይ ጠፍቶኝ የማማክረው ሰው እንዳይኖር ከልቤ ቃል ኪዳኔን አስቤ።